ወልድ መንፈስ ቅዱስ ነው እንደይሄን ያህል ድንቅ ስራ። 160 ሰው እንግዲህ አንድ ላይ ታስሮ ቁጭ ብሎ አንዴ ዝም ብሎ ወደዚህም ልብስ ወደዚህም ልብስ ወደዚህም ልብስ ሲያደርገው ይደንቃችኋል። የሚገርማችሁ ነገር በሰከንድ ያን ገንዳው ሙሉ ሙሊት። እንዲሁም ድግምትም ቡዳም አይነጥላም ዛርም በጣም ብዙ በሽታዎች ላይ ለ5 ዓመታት ያህል አንዳሳ ጊዮርጊስ ይባላል። ወደ ወንቅሸት ገብርኤል መጃ ከባህር ዳር ትንሽ 30 ኪሎ ሜትር የምትሆን ርቀት ያላት ለኛ ነገር እጹብ ድንቅ ነው። ይሄን ያህል ይሆት እያለ እንደ ይሄን ያህል ታምር እየታየ እንዴት እስካሁንስ ተሸፍኖብን ኖረ? እንዴት ሳናውቀውስ ኖርነ? የሚሉ በጣም ብዙዎች እህቶቻችንና ወንድሞቻችን እየነገሩንና እየሰማን ነው። በዚያ በጸበሉ ላይም ቁመን የተወሰነ ሰዓት እንደው በአገልግሎትም ላይም እያየን ነው። እስካሁንም እናያለን። በቅርቡ እንዴት እንደሆነ የጸበሉ ባህሪ እንዴት እንደሆነ። እንደ ጊዮርጊስ ግን እሱን ነው ዞ የሚገለው እንጂ እኛን ምንም አያደርገን። እኛ በነፃነታችን እፎይ እያልን ይህ ዓለም ከንቱ ነው፣ ይህ ዓለም ወዳቂ ነው፣ ለካ እንደዚህ ነው የነበርንበት ህይወት፣ ለካ ዓለም እያተላለችን በመከራ እንደው ዝም ብለን እንዳልሆነ ነው፣ ለካ በደካማ ስጋ ነው የኖርን የምንልበት ጸበል ይገልጽልናል። እዚህ ነፍስና ስጋ ለይቶ እንደዚህ ያለ ረቂቅ የሆነ ጸበል ምን አይነት ህይወት ነበር የነበርነ? ለካ ህይወታችን እንደዚሁ ናት፣ ለካ ህይወታችን ከንቱ ናት። በሱስ ተጠምደው የነበሩ ወንድሞች ጓደኞች አብረው እኔም አንደኛው ልሁንና በጫት በመቃም፣ ሲጃራ በማጤስን፣ ትንቦዋ በመጠጣትን፣ ጠላ በመጠጣትን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የኦርቶዶክስ እምነት ተከታዮች በያላችሁበት ሀገርና ሰዓት አቆጣጠር በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ቸርነቱን ከኛ ያላራቀ አምላካችን እግዚአብሔር ወዶና ፈቅዶ ረድቶን 1000 ኪሎ ሜትር ተጉዘን ዛሬ በምዕራብ ጎንደር ቋራ ደለጎ አሸዋ ማዶ በርሜል ቅዱስ ጊዮርጊስ ተአምረኛው ጠበል ቤተክርስቲያን እንገኛለን። ዛሬም እንደተለመደው ወደ እናንተ በዚህ ቦታ ላይ የእግዚአብሔርን የማዳኑን ስራ እየተጠባበቁ የቅዱስ ጊዮርጊስ በምልጃውና በጠበሉ እየፈወሰ ታምራትን በሚያደርግላቸው በዚህ ቦታ ላይ የተገኙትን ሕዝበ ክርስቲያን ወደ እናንተ ምስክርነትን የሚሰጡትን ወደ እናንተ እያደረስን እንገኛለን። ዛሬም እንደተለመደው እንግዲህ ፍቃደኛ የሆነው አንድ ወንድማችን ከኛ ጋር በመካከላችን ይገኛል። ከእርሱ ጋርም ቆይታ እናደርጋለን። እግዚአብሔር አምላክ ወዶ ፈቅዶ የቸርነቱን ስራ ሰርቶለት ሰማዕቱ ቅዱስ ጊዮርጊስ በምልጃው ረድቶት፣ ስለ ቦታው ደግሞ መናገር እፈልጋለሁ። ሰው በልቶ ገበያ ወጥቶ የማይጠይቅ በልቶ የማይመርቅ የለም። ስለዚህ እኔም ደግሞ የተደረገልኝን ነገር ይዤ መቀመጥ አልፈልግም። የማዳኑን ስራ እናገራለሁ። ለእኔ የተደረገልኝም ለሌሎች እንዲደርሳቸው በዓለም ሁሉ እንዲሰማ እፈልጋለሁ። የሰማዕቱ ክብር ቃል ኪዳኑ በዓለም እንዲገን እፈልጋለሁና መናገር እፈልጋለሁ ብሎ ከኛ ጋር ተገናኝቷል። ይህንን የምትከታተሉ ውድ ኦርቶዶክሳውያን ይሄ ሚዲያ በያላችሁበት የሚደርሳችሁ መልእክት share፣ subscribe፣ like እያደረጋችሁ የእግዚአብሔር ማዳን ስራ በመላው ዓለም እንዲሰማ እንድታደርጉ የበኩላችሁን እርዳታ እንድታደርጉልን በአክብሮት እየጠየቅን በቀጥታ ወደ ወንድማችን እንሄዳለን። ወንድማችን ስምህን አስተዋውቀ ያለውን እንዴት እንደመጣ ወደዚህ ቦታ ላይም መች እንደመጣ በዚህ ቦታ ላይ ምን ያህል ጊዜ እንደቆየና በጠበሉ በምትገባ ጊዜ የተደረገልህን ነገር በሰፊው ትነግረናለህ።
እሺ፣ ይሄን እድል በዚህ ቦታ ላይ ተገኝቼ የቅዱስ ጊዮርጊስን ከብዙ በጥቂቱ ትንሽ ነገር መናገር እፈልጋለሁ። እኔ እንኳን መናገርም አልችልም፣ አቅምም የለኝም፣ ደካማ ነኝ። ሰማዕቱ ቅዱስ ጊዮርጊስ ግን የራቀውን አቅርቦ የጎደለውን ሞልቶ የምናገርበትን አንደበቱን ከፍቶ የእሱን ድንቅ ስራ እንድናገር ቅዱስ ጊዮርጊስ ይርዳኝ። በዚህ የተቀደሰ ቦታ በዚህ የተባረከ ቦታ ሰማዕቱ ቅዱስ ጊዮርጊስ እኛን አስረግጦ እናንተንም እንድትሰሙ ያደረገን እግዚአብሔር ክብርና ምስጋና ይገባዋል። ሰማዕቱ ቅዱስ ጊዮርጊስ ያደረገንን ነገር እኔ በጣም ከባድ በሽታ ነበረብኝ። 2011 ነው ወደ ጸበል የገባው። ከዚህ ቦታ በነበርኩበት ባህር ዳር አካባቢ ነው። ፈንታውን ነው የምባለው። ሆዴን ነበር የሚያመኝ የነበረው በሽታ መጀመሪያ። እዛስ ግን ለ7 ቀን ብዬ ጸበል ልሄድ ብዬ አንዳሳ ጊዮርጊስ ይባላል ባህር ዳር ወደ ወንቅሸት ገብርኤል አካባቢ ነው። ታላቅ ጸበል ነው። ከዚህ ጸበል ጋር የተመሳሰለ ነው። በጣም ዋና ለሁሉ በሽታዎች መች ነው። ስሄድ 3 ቀን እንደተጠመቅኩኝ ምንም ነገር ትንሽ ሆዴን ብቻ ነበር ቁርጠት የሚያደርገኝ የነበረ። ከዛ በኋላ ግን በአራተኛ ቀኔ እኔ የማላውቀው እግዚአብሔር የሚያውቀው በሽታ ተጋለጸ። መናፍስት እንዲጮሁ ሆነ። በእኔ ላይ አድረው ያደሩት መናፍስት ተጋለጹ። ሰማዕቱ ቅዱስ ጊዮርጊስ ደግሞ በጣም ኃይለኛና አስጨናቂ ነው ለአጋንንት፣ ለሰው ልጅ ሕይወትን የሚመግብ ነው። በዛ ቦታ ላይ በአራተኛ ቀኑ መንፈስ ተጋለጸ። እንዲሁም የተለያዩ ድግምትም፣ ቡዳም፣ አይነጥላም፣ ዛርም በጣም ብዙ በሽታዎች ላይ ለ5 ዓመታት ያህል አንዳሳ ጊዮርጊስ ይባላል ወደ ወንቅሸት ገብርኤል መጃ ከባህር ዳር ትንሽ 30 ኪሎ ሜትር የምትሆን ርቀት ያላት ኃይለኛ ጸበል ነው። እሱ በሽታ ገላግሎኛል። ከዛ ወደዚህ ግን አሁን 2016 2015 ወደ 2016 ሰኔ ላይ ነው የመጣው። ወደዚህ ሰኔ 21 ቀን ነው የመጣው። ከዛ ወደዚህ ያለው ግን ድንቅ ስራ የማየው ምንም እኔ ልናገረው አልችልም። እንደው ሰማዕቱ ሌላ እንደው አንደበት ባላቸው አባቶቻችንና ወንድሞቻችን እንዲናገሩት ነው። ግን እስካለ ደስታ አንጻር እናንተም ተደስታችሁ ቦታውን ረግጣችሁ ከዚህ ቦታ ሁሉ መጥቶ ረግጦ ነው ዋናው እርካታው። ዋናው ነገር ይሄን ቦታ መጥቶ ከረገጠ በኋላ እንዴት እንደሆነ ሚስጥረ ስላሴ ይታወቃል። ሚስጥረ ስላሴ፣ ሚስጥረ ትንሳኤ፣ ሚስጥረ ትንሳኤ ሙታን በጋድ በጸበሉ ላይ የሚያሳይ ጸበል ነው ይሄ። አሁን ዓለም ግን ምንድነው በውሸት ነው እየታወቀ ያለ። ወደዚህ እንዳይመጡ ሰማዕቱ ቅዱስ ጊዮርጊስ በርሜል ጊዮርጊስ መጥተው እንዳይጠመቁ እንዳይድኑ መሰናክሉ ፈተናው በጣም ከባድ ነው። እስከ ዕለተ ሞታችን ድረስ አጋንንት ይፈቱናል፣ ይታገሉናል በተለያየ ወሬ እያስወሩ። ስለዚህ ይሄን የተቀደሰ ቦታ ግን መታችሁ እግራችሁ ረግጦ እንደኛ ቢያንስ እንደው እጹብ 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 ያንተ ስራ እንድትሉ እግዚአብሔር እንደው ይርዳችሁ ነው የምለው። በዚህ መካከል ላይ ከዚህ ቦታ ያልተደረገ ትለት የለም። እንደው ከእኔም እንደው ከሌሎችም ቦታ ሳይ እንደው በጋድም እያየው ብዙ ደካማዎችን እያየው ነው። ጠንካራዎችንም እንደዚሁ እንደናንተ እድል ቀንቷችሁ እግዚአብሔር ረድቷችሁ በወንድሞቻችን አማካኝነት በዚህ በኤልሻዳይ ማህበር የሚታየው ነገር እጹብ ድንቅ ነው። ይሄን ያህል ህይወት እያለ እንደ ይሄን ያህል ታምር እየታየ እንዴት እስካሁንስ ተሸፍኖብን ኖረ፣ እንዴት ሳናውቀውስ ኖርነ የሚሉ በጣም ብዙዎች እህቶቻችንና ወንድሞቻችን እየነገሩንና እየሰማን ነው። በዚያ በጸበሉ ላይም ቁመን የተወሰነ ሰዓት እንደው በአገልግሎትም ላይም እያየን ነው። እስካሁንም እናያለን። በቅርቡ እንዴት እንደሆነ የጸበሉ ባህሪ እንዴት እንደሚያደርገን እንደው እጹብ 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 ያንተ ስራ ነው። እንደ ስላሴ ስራ እንደው ምንም ተገልጾ አያልቅም። እንኳን እኔ እንደው ምንም ተናግሬ አላልቅም፣ ማንም ይጨርሰው የለም ነው ያለው። እንደው እግዚአብሔር እንደው እናንተ እኛ እንደረገጥን እናንተንም ቦታውን ያስረግጣችሁ ነው የምለው እኔ። በዚህ ቦታ የማይፈወስ በሽታ የለም። ጸበሉ ቅዱስ ጊዮርጊስ ግን እሱን ነው ዞ የሚገለው እንጂ እኛን ምንም አያደርገንም። እኛ በነፃነታችን እፎይ እያልን ይህ ዓለም ከንቱ ነው፣ ይህ ዓለም ወዳቂ ነው፣ ለካ እንደዚህ ነው የነበርንበት ህይወት፣ ለካ ዓለም እያተላለችን በመከራ እንደው ዝም ብለን እንዳልሆነ ነው፣ ለካ በደካማ ስጋ ነው የኖርን የምንልበት ጸበል ይገልጽልናል። እዚህ ነፍስና ስጋ ለይቶ እንደዚህ ያለ ረቂቅ የሆነ ጸበል ምን አይነት ህይወት ነበር የነበርነ? ለካ ህይወታችን እንደዚሁ ናት፣ ለካ ህይወታችን ከንቱ ናት። በሱስ ተጠምደው የነበሩ ወንድሞች ጓደኞች አብረው እኔም አንደኛው ልሁንና በጫት በመቃም፣ ሲጃራ በማጤስን፣ ትንቦዋ በመጠጣትን፣ ጠላ በመጠጣትን። እሺ፣ ያው የነበርንበት ቦታ ላይ እየተመለሰ ነው ያለን። በጸበሉ ከምድር 150 ሜትር ከፍታ ከመሬት ወደ ላይ በበርሜሉ ልክ ዙሪያ 150 ሜትር ጥልቀት እንዳለው ነው አባቶቻችን የሚያስረዱን። እሱ ከመሬት ከፍታ ቢያንስ ወደ ላይ እኛ ከእግራችን በላይ እንኳን ዘሎ ወደ ላይ የሚያጠምቅበት ወደ 3 ሜትር እንደውም ከዚያ በላይ ነው። እኔ ግን በደካማው እንደው በትንሿ እንደው አየው በምለው እንኳን ቆሜ በዛች ቦታ ላይ 3 ሜትር ከፍታ በላይ ያለው ጸበል ነው። ይሄ ጸበል ደግሞ ከፍታው ቢያንስ 150 160 ሰው አንድ ጊዜ ማጥመቅ የሚችል ጸበል ነው።
ምንድነው? ወደ ምስራቅም ይረጫል። ልክ እንደ ሰው በጆክ ጠልፎ እንደሚረጭ ሁሉ ወደ ምስራቅም ይረጫል፣ ወደ ሰሜንም ይረጫል፣ ወደ ደቡብም አራቱም ማዕዘን ነው። በቃ ይሄ ጸበል ምንድነው? ልክ ሰው እንደሚያዘው ነገር አብ ወልድ መንፈስ ቅዱስ ነው። እንደይሄን ያህል ድንቅ ስራ 160 ሰው እንግዲህ አንድ ላይ ታስሮ ቁጭ ብሎ አንዴ ዝም ብሎ ወደዚህም ልብስ ወደዚህም ልብስ ወደዚህም ልብስ ሲያደርገው ይደንቃችኋል። የሚገርማችሁ ነገር በሰከንድ ያን ገንዳው ሙሉ ሙሊት የሚያደርግ አምላክ ነው እና ረቂቅ ነው። ይሄን ጸበል ምንድነው መጥቶ ማየት ነው። መጥቶ ካላዩት ሁሉ ሌላው ሁሉ ምንም ብንነግራችሁ ምንም ተነግሮ ሊነገርለት ተነግሮ ምንም እኛ ተናግረን የምናሰማውና የምናሰማችሁና እንደው የሚያረካ ነገር አይደለም። መጥቶ ረግጦ ሲያዩት ነው። ምንድነው በቃ አንድ ሰው መልካም የሆነ ጥሩ ምግብ በልቶት በቃ ይጥመዋል። እና ስለዚህ እኔ ከምነግረው ሲልቅ ሰው ራሱ ቀምሶ ነው ሲናገረው ነው የሚበልጥና መታችሁን ይሄን እድል እኛ እንዳየነው እኛ ውስጥ እውነት እንደው የስላሴ ስራ እንደው በውስጣችን እንደው ትንሽ እንደ ከብዙ በጥቂቱ እንደ እሳት ደስ እያለን እንደው በጣም ድንቅ ስራው በጣም እየገረመን ነው እንጂ መናገርም እንደው ደካማ ነኝ በጣም፣ ግን እሱ እግዚአብሔር ይርዳን ነው። ስለዚህ ይሄን ቦታ ቅዱስ ጊዮርጊስ በርሜል ጊዮርጊስን እንደው እንኳን በዚህ እምነት ጸንቶ በክርስቲያኖች ብቻ ሳይሆን ብዙ ሙስሊሞች፣ ካቶሊክ፣ ጴንጤ፣ ይሄ ቅባት የሚባል እምነት እንደውም በጣም ብዙ በጣም ብዙ እምነት አለ። እናንተ የምታውቁት በሀገር ውጭ ላይ ያለም በአዲስ አበባም በተለያዩት ሀገራት እነሱም ብዙ ሙስሊሞችና ሃይማኖት የሌላቸው ሰዎች እየመጡ እንኳን በደዌ ስጋ ይቅርና ነፍስም እንደው የአርባ ቀን ሕፃንነትም እየተነሱ ብዙ የሚድኑ ወንድሞቻችንና እህቶቻችን በዚህ ቦታ ጸበሉን ተጠምቀው ቅዱስ ጊዮርጊስ በጸበሉ ላይ አድሮ የሚያሳያቸው ድንቅ ስራ ትንሣኤ ሙታን በጸበሉ ላይ እያሳየ ሲኦልና ገነትን በጸበሉ ላይ እያሳየ ዓላማችን አጋንንት ወደ ጨለመው መንገድ እየወሰደና እየከፋፈለ እኛ መልካም መልካም ፍሬ እንዳናፈራ እሱ ክፉን ስራ ወደ ግራ ወደ ግራ እያስቀረ ትዳር ዓለም ቢያንስ እንኳን በትዳር በአንድና ለአንድ ተወሰነ እንዳንጸና ከተጋባው አንድ ሰው ከተጋባ በኋላ እንኳን እያጣላ እያበጣበጠ እያጨቃጨቀ የነበረውን ሁሉ እሱ እነዚህ መጥቶ ችግራቸውን ቆቅላሻቸውን እየተፈታላቸው ተጣልተው የነበሩ ተለያይተው የነበሩት ለ5 ዓመት ለ6 ዓመት ትዳራቸውን እንዲቀጥልላቸው ያረገ፣ ትዳር የሌለውን ደግሞ ትዳር እንዲሰጠው ያረገ፣ ሀብት የሌለውን ሀብት እንዲሰጥ እያረገ በጸበሉ ሰማዕቱ ቅዱስ ጊዮርጊስ ድንቅ ስራውን እየተናገረ እያሳየ ጤና የሌላቸው ለምጻሞቹን ለምጻማቸው ሲነጻ እያየን ነው። እዚህ በጋድ የማይዋሽ ነገር ነው፣ ፊት ለፊት ነው። ጎባጣዎች ደግሞ ወገባቸው ጉብጥ ብሎ የነበረው ሲጠመቁ ወገባቸው ጠቃንቶ እየሄደ በአይኔ እያይቻለሁ እኔ ብዙ ሰዎችን። እንዲሁም በቁስል በጣም በሚዲያ ያያችሁት ወንድማችን አንድ ነበረ። በዚህ ሳምንት እግዚአብሔር ፈቅዶና ወዶ የኢዮብ ታናሽ ወንድም ብለው አያሳፍረኝም። በሚዲያ አይታችሁታል፣ ተቀርጾ ደርሶ ሊሆን ይችላል ስትከታተሉ የነበራችሁ በዚህ ሚዲያ ኤልሻዳይ ማህበር ነው። በዚህ በፊትም ሲቀርጹት ነበርኩኝ። ልጁ በጣም የሚያሳዝን ህይወት ነበር የነበረው። እሱ ወንድማችን ሙሉ ሰውነት 12 አካላቱ በቁስል የነደደ ነበር። ልክ የኢዮብን ያያችሁ ታሪኩ መጽሐፍ እንደሚለው ነገር መጽሐፍ እንደሚናገረው ነገር ይሄንን በጋሪ ያየነው ነው። እሱ ወንድማችን ብዙ ለውጥና ብዙ ድነት አውጥቶ ቆዳ ምንም የሌለ የነበረውን ቆዳውን ሁሉ ተክቶ ብዙ ሲፈወሱ ያየን ሰዎች አሉ። በጣም ብዙ የተፈወሱ ሰዎች አሉ። እንዲሁም አንካሳ ሆነው እግራቸው አሳጥሮ ወደ ላይ እንኳን አዙሮ የነበሩ ሰዎች እግራቸው ተስተካክሎ እንዲቆምና እንዲራመዱ ያረገ ጸበል ነው ይሄ። ቅዱስ ጊዮርጊስ ስራ ነው። በጸበሉ ነው ይሄ የሁሉ ነገር የሚደረገው። በጸበሉ እያደረ እግዚአብሔር በቅዱስ ጊዮርጊስ አማካኝነት ነው ይሄ ድንቅ ስራ የሚነገርና የሚሰማ። ስለዚህ በአልጋ ይመጣሉ። በአልጋ ይመጡና ከውጭ ሀገራትም ከአዲስ አበባም ከተለያየ አሜሪካና የተለያየ ቦታዎች ይመጣሉ። ከዚህ ቦታ ግን ከጸበሉ አምላከ ቅዱስ ጊዮርጊስ እርዳን ብለው ሲገቡ ምንም በአንዲት ቀን እንኳን አልጋቸውን ጥለው ተሸክመው አልጋቸውን ተሸክመው ከቤተ ክርስቲያን የ10 ደቂቃ መንገድ ከጸበሉ ወደ ቤት ማዳራሽ ክፍል ድረስ ተሸክመው የሚመጡ ብዙ ሰዎችን ያየ ነው። ስለዚህ ጸበል ነገር እንደው እኔ ተናግሬ ምንም እንደው ደካማ ነኝና እንደው እግዚአብሔር በጎደለው ሊሙላልን እንጂ በአልጋ ስንቶች ስንቶች በአልጋ ሄደው በእግራቸው አልጋውን ተሸክመው ሲመጡ የምናይበት ጸበል ነው ይሄ። እንዲሁም የካንሰር በሽታ ለ30 ዓመት በመድኃኒት ሲሰቃዩ የነበሩ አባቶቻችን ወንድሞቻችን በቅዱስ በርሜል ጊዮርጊስ ጸበል ተጠምቀው ከጸበሉ በደም መልኩ እየወጣላቸው ለ30 ዓመት ሲሰቃዩ የነበሩ የካንሰር በሽታ ሲፈወሱ ብዙ አይተናል። በኤችአይቪ በሽታ 16 እንደው ባለሳሳት 16 ዓመት ሲሰቃይ የነበርኩ አባት እያለ አሁን የዛሬ 2 ሳምንት አካባቢ ሲናገር ሰምቼዋለሁ። ኤችአይቪ በሽታ 16 ዓመት ሲሰቃይ የነበረ አባት ሲተፈውሱ አይተናል በዚህ ጸበል ላይ። እንዲሁም አስምም ሆነ ደም ግፊቱም ስኳሩም ታይፎዱም እንደውም ወባ የምትባል ምታት በሙቀት አምሳል የምትነሳ ስሙ አጋንንት ናት፣ ግን ስሟ ቀላል ናት። ይቺ ወባ የምትባል አጋንንት ቅዱስ ጊዮርጊስ አምላከ ሮቆ የሚባል ሰማዕት አለ። የእሱን ስም ሲጠሩት የወባ በሽታን በውስጥ የሰራው መርዝ ዲፓስ ሰማዕቱ ቅዱስ ጊዮርጊስ በጸበሉ በመጠጣቱ እያወጣልን እኔም በወባ ተፈውሻለሁ፣ ሌሎቹም በሰዎች ብዙ ሲፈወሱ እያየንበት ነው። ይሄ ጸበል አጋንንት ላደረበትም እንደው በሽታ ለመሳሰልም የካንሰር ጡታቸው ለተቆረጠ በቁስል ለመጡትም ሆነ ሳይጎዱ ከመጡ ጡታቸው ሳይቆረጥ መርፌ ሳይበለው መድኃኒት በጣም ሳይጎደው ለመጣ ሁሉ ቅዱስ ጊዮርጊስ ይጠግነዋል። ሳይጎዱ ከመጡ ነው። ግን እዚያ በበሽታ ሲጎዱ በአልጋ ሲንገላቱ ከኖሩ እዚህ ቦታ ደግሞ ምንድነው መከራና በሽታ እንዳይጸናባቸውስ በቃችሁ ልጆች ብሎ እረፍትን ይሰጣቸዋል። ይበቃችኋል፣ ይህች ዓለም በመከራ ትሰቃዩ፣ በላይኛው ዓለም እንግልታችሁ በምድር የነበረው ሁሉ በላይኛው ይመርባችሁ እያለ እረፍትን ለሚፈልግ አው ከዚህ ዓለም ድካሙ ስቃዩ ሁሉ ውጣ ውረዱ ለሚከብዳችሁ በቃችሁ ብሎ ያጠናቅቃል። ንስሐውን ሁሉን ተቀብሎ ሁሉ ነገር ከተቀበሉ በኋላ እረፍትን ያጠናቅቅላቸዋል። እሺ ለኛ ደግሞ ይበቅ ገና ናችሁ፣ ሰዓታችሁ ገና ብዙ ነገር ይቀራችኋል ለሚለን ደግሞ እየፈወሰ እያዳነ ወደ የሀገሩ እየመለሰን ነው። እያንዳንዱ ይሄን ቦታ ለረገጠው ሁሉ ምንድነው የመቸኮል ጸበሉ ትዕግስት ይፈልጋል። አንዳንድ ሰው አንድ ቀን ገብቶ አንድ ቀን ካልተፈወስን ይላል። እግዚአብሔር ደግሞ ደጅ ጽናትን ነው የሚያይ። ደጅ ጽናቱ ምንድነው? አድኖት በሰከንድም ሊሆን ይችላል። እግዚአብሔር በሰከንድ ማዳን አያቅተውም። እንኳን 10,000 ሕዝብና ይቅርና ዓለምን በመዳፉ የያዘ አምላክ ስለሆነ በደቂቃ መፈወስ ይችላል። እዛስ ሚስጥሩን የጸበሉን ባህሪ እንድናውቅ የምስጢረ ሥላሴን በቃለ እግዚአብሔሩ እንድንሰማ እንድንረዳ የነፍሳችን ቁስል እንዲታጠብልን ደጅ ጽናት ሳምንትም 2 ሳምንትም ወርም አመትም አሁን የታመሙ ወገኖቻችን በዚህ ሚዲያ የምትከታተሉ አመት ቆይቻለሁ ሲል አንድ ወንድም አንድ አባት ወይ አንድ እናት ተስፋ መቁረጥ አይደለም። አመት ከዚያ ቦታ ከቆየውማ በቤቴ እኔስ አመትም አልቆይ እንዳትሉ። አመት ሲቆዩ እዚህ ምንድነው የነፍሳቸውን ስንቅ ሰንቀዋል። ያስቀመጣቸውም ደግሞ ምክንያት አለው። ነፍሳቸውን ሊያድን ስጋቸውን ደግሞ ሳይራቡ ሳይጠሙ በዚሁ እየመገባቸው ሰማዕቱ ቅዱስ ጊዮርጊስ ይገኛል። 2 ዓመት ቆይቼ ሲል አንድ ሰው አይ 2 ዓመት እዛ ከቆየማ እኔስ እዚህ ለምን እሄዳለሁ ይላል። አንድ ሰው 2 ዓመት የሚቆይበት ምክንያት ምንድነው? ነፍሱ ይድን ዘንድ ነው። ከቤቴ እንዳትርቅ ወጥተህም ደግሞ ዓለም ላይ ምንድነው ኃጢአት እንዳትሰራ ዓለም ላንተ አትጠቅምህም፣ በቤቴ ጸንተህ ትቆያለህ። አዎ እኔ ወደማመለክት ቦታ ትሄዳለህ ሲል ይል ዘንድ ነው። ደጅ እንድትጸኑ ነው። እንደ በተለያየ በሽታ የተያዛችሁ እንደ አንዳንዴ እንደኔ ኮልታፋው አንደበት እንደው ሲያሳስት ጥንቃቄ እንድታደርጉ ነው። በዚህ ላይ እናንተ እንዴት ነው እያላችሁ እያሳመራችሁት እንድትመጡ ነው። ብርታትና ጥንካሬ እንዲኖራችሁ ነው። መጥቶ ቦታውን ረግጦ አዎ ደጅ ጽናትን አይቶ ይሄን ጸበሉን አንዲት ቀን ተጠምቆ እንኳን ተስፋው በአንዲት ቀናት እዚህ ቦታ በሕክምና ስትሄዱ ለካርድ ለምን ለምን ለወደዛ ትወጣላችሁ ትገባላችሁ። ግን በሽታው ገና ተመርምሮ ደም ሰጥቶ ሽንት ሰጥቶ ገና ውጤት 30 ደቂቃ ጠብቅ ተብሎ ነው። እዚህ ጋር ደግሞ ምንድነው 40 ደቂቃ ጸበሉ ይወጣል። 40 ደቂቃ ደግሞ ልጆቹን ገብቶ ቢያንስ ይታሰራሉ። በቃ ውስጥ ላይ ያለው ነገር አስተናጋጆች ያለው ነገር አስተናገዱ በኋላ 40 ደቂቃ ይቆይና ደግሞ 40 ደቂቃ ደግሞ እንደዚሁ ሶስት ጊዜ አንድ ጊዜ ይወጣል፣ ደግሞ ሁለትየው ይወጣል፣ ሶስትየው ደግሞ ሶስትነቱ ደግሞ ይወጣል። ያን አጥምቆ ደግሞ በሽታው እዚያው ላይ ፍርግጥ ግጥ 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 ብሎ በጣም የለሰለሰ መሬት እንደሚያንሸራትት ሙሉ በሽታውን እዚያው ላይ ቅዱስ ጊዮርጊስ አንሸራቶ ድቅቅቅቅቅ አድርጎ የእኛን ሕይወት አለምልሞ ያን በሽታ ከምድረ ገጽ ጥፋ፣ በቃ አታስፈልግ፣ ከአዳም ልጅ ላይ በቃ እስካሁን በኃጢአት መንገድ ስትነደው ኑረሃልና ይበቃሃል፣ ልቀቅ ብሎ ወይም በዛችው ቀን በአንዲት ቀን አጋንንቱ እንዲለቅ ይሆናል። ቀን ቀጠሮ ወይ ይሰጠዋል ቅዱስ ጊዮርጊስ። በልጆች ላይ ስታሰቃይ እንደኖርክ ሁሉ እኔም ገና አሰቃይሃለሁ፣ እባክህ ቅዱስ ጊዮርጊስ አትግረፈኝ፣ አቃጠልከኝ ይላል። ጸበሉ አነደደ፣ ቃል ኪዳን በላኝ፣ የመሬቲቱ እሳት አልቻልኩትም፣ ተንገበገብኩ፣ በቃ እባክህ ልቀቀኝ፣ እዚያው እሳትና ጋነቤ ልቃጠለው በዚያ፣ እዚህ ምንም ነገር መኖር አልችልም፣ አልፈልግም። የስላሴ እሳት ገረፈኝ፣ ወላዲተ አምላክ አነደደች በቦታው ላይ ተገንታ፣ ቅዱሳን መላእክት አቃጠሉኝ፣ አልችልም፣ ልቀቁኝ ይላል። ገና ነው አንተን የአዳም ልጅ ስታሰቃይ በጾም ዓርብ ረቡዕን እያሻርክ በዝሙት ስትነዳ የነበርክ አጋንንት፣ ውሸቱንም በዓለም ላይ ስታጥለቀለቅ የነበርክ አጋንንት፣ ቆይ ገና ነው እኔ ልግረፍህ፣ አንተ ልጆች እንዳነደርክ እንዳቃጠልካቸው እንዳሰቃያቸው እኔም ላሰቃይህ ይለዋል። ኧረ እባክህ ልቀቀኝ ይለዋል። አልለቅህም። መከራ ስቃይ በጣም አይጠኝ እንደው በቦታው ላይ ስታዩት ነው ውጣ ውረዱ ነው የሚሰቃየው አጋንንቱ። በጣም እጹብ ድንቅ ነው የምትሉት መታችሁ ስታዩትና ስትረዱት ነው። የእኛን እድል እንዳየን እናንተም እግዚአብሔር ረድታችሁ ይችን ሀገር ሰላም አድርጎ ቦታውን ለመርገጥ ያብቃችሁ ነው የምለው። ይሄ ቦታ እንደው ምን እንደው ተናግሮ ምን ተናግሮ ስለ አንቺ ተናግሮ ማንም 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 ተናግሮ ሊገልጸው አይችልም። እጹብ ድንቅ ብቻ ነው እንዳለው አባ ሕርያቆስም ቢሆን ለዚህ ቦታ ተናግረን ልንገልጸው አንችለው። ግንስ እንደው ቦታውን እግዚአብሔር ፈቅዶላችሁ ለመርገጥ ያብቃችሁ። ከዛ በኋላ እናንተ እጹብ ድንቅ በሉበት። ይሄን ነው እድሉን የምንሰጠው። ሌላስ ብዙ በሰው ላይ ያደረ አጋንንት ይፈትናል። አጋንንት በጋድ አይመጣም። በርሜል ቅዱስ ጊዮርጊስ ተዘግቷል፣ አትሄዱ። አዲስ አበባ ስትደርሱ ከውጭ ሀገራት ትኬት ቆርጣችሁ ሲያበቃ በቃ ባህር ዳር ላይ ተዘግቶ፣ ጎንደር ላይ ተዘግቶ፣ እዛስ ነጭ አባይን እንዳለፋችሁ ተዘግቶ ይላል። እስቲ በመኪና ሲዘጋ እየሰማን ነው፣ ትንሽ ትንሽ እንሰማለን። በ plane ግን አልተዘጋም። ከባህር ዳር ወደዚህ በእግራችሁ እየተመላለሱበት ነው። ይኸው በበቀደም ወደ ሶስት ማህበር ሄደ መጣ፣ ሰላም ነው። እንደውም በየመኪና ይመጣሉ፣ ይገባሉ፣ ጸበሉ እየተፈወሱ ይድናሉ። ስለዚህ ሐሰት መረጆች ብዙ ቦታ አጋንንት ላይ ሰው ላይ እያደረ ይፈትናል። እናንተ እሱን ሳትሰሙ ግን ቅዱስ ጊዮርጊስ ከተለያየ መቅሰፍት ጠብቀህ ለቦታ አስረግጠን፣ ባታስረግጠን ብንሞትም ያንተ ነን፣ ነፍሳችን ዋስ ጠበቃ አንተ ትሆነናለህ ብለን አምነን ልንመጣ ይገባናል። አንድ ሰው ገጠመኝ መንገድ እንኳን ቅዱስ ጊዮርጊስ እንዴት ነው ብለህ በስልክ አዲስ አበባ ብትጠይቁት፣ ውይ በርሜል ጊዮርጊስማ ትንሽ ሀገሩ መንገዱ እያስቸገረ ነው ሊሉ ይችላሉ። ይሄ ውሸት ነው። ይሄ ውሸት ነው። በቃ እየመጣችሁ 15 መኪና ኤልሻዳይ ማህበር ከውጭ ሀገራት መጥተው በዚህ ቦታ ላይ ተገኝተው የሚፈወሱ ህዝበ ክርስቲያን በጣም እጹብ ድንቅ እያሉበት ነው በዚህ ቦታ ላይ። ስለዚህ ይህን እድል እነሱ እንዳገኙ እናንተም እድሉን ተጠቀሙበት። የቅዱስ ጊዮርጊስን ድንቅ ስራ በቦታው ላይ ረግጣችሁ በጸበሉ ላይ አድንቃችሁ ትሄዳላችሁ። ጸበሉ በጣም ረቂቅ ነው። ነፍስና ስጋን ለይቶ በሽታንና አጋንንትንና ሰውን ለይቶ የሚያወጣ ጸበል ነው። በሽታን ወደ ግራ ይጥላል፣ የሰውን ልጅን ወደ ቀኙ ተመላለሱ ይላል። እንደውም ጸበሉ ማዕጠንት ሲሸተን ለአጋንንት የሚያቅለሸልሽ ለሰው ሕይወት ደግሞ ደስ ደስ እንደሚል የሚወጣው ማይገቦ ከቅዱስ ጊዮርጊስ ያ ሁሉ ተጋድሎ በቃል ኪዳኑ የተሰጠው ጸበል ደግሞ የሚሸተው መዓዛው የጸበሉ ልክ ምን አለ ጥሩ አበባዎች እነዚህ ትርንጎዎች እንደሚሸቱት ሁሉ ደስ ደስ ይልና አፍንጫችን ሳብ አፋችን ክፍት ስናረገው ያ የቅዱሳን መዓዛ መጥቶ ጥልቅ ሲል አጋንንት መቋቋም ይከብዳቸዋል። ይንበረከካሉ፣ ይንቀጠቀጣሉ፣ ይፍረከረካሉ። ወየው ባልተፈጠርነ በተሻለን ነበር። ወየው በ8000 በዚህ በስምንተኛው ሺህ ትውልድ እንዲህ ያለ ቦታ እንዲህ ያለ ድንቅ ስራ ተመሰከረብን፣ ተጋለጽን ይላሉ። ወይኔ አልቻልንም ይላሉ። ለሰው ልጅ ሕይወትን ለአጋንንት እሳትን የሆነ ጸበል ለምን ሰጠህን? ለምንስ መጣብን? ኧረ ቅዱስ ጊዮርጊስ ገደልከን ይላሉ። ያ ምንድነው? ማይጠንቱ ገና ነው። ገና ማይጠንቱ ሲሸተው ነው የሚያንበረክከው። እንኳን ጸበል ውስጥ ላለ ይቅርና እንደው አንድ 15 ሜትር በላይ ራሱ ሽታው በጣም 15 ሜትር በላይ በጣም ብዙ ነው። ግን እንደኔ እንደው በደካማነቴ 15 ሜትር ድረስ ሽታ እየሄደ ይሸታል። በቃ ያ ሽታው ነው የሚሰውረው ላጋንንቱ። ያ ገና ማይጠንቱ ሲሸተው አጋንንት ያብዳሉ፣ ይቀውሳሉ። በእኛ በደማችን ተቀላቅለው ስለሆነ ያሉ ረቂቅ ስለሆኑ እኛንም ለማስጎዳት ይታገላሉ። ቅዱስ ጊዮርጊስ ግን እሱን ነው ዞ የሚገለው እንጂ እኛን ምንም አያደርገንም። እኛ በነፃነታችን እፎይ እያልን ይህ ዓለም ከንቱ ነው፣ ይህ ዓለም ወዳቂ ነው፣ ለካ እንደዚህ ነው የነበርንበት ህይወት፣ ለካ ዓለም እያተላለችን በመከራ እንደው ዝም ብለን እንዳልሆነ ነው፣ ለካ በደካማ ስጋ ነው የኖርን የምንልበት ጸበል ይገልጽልናል። እዚህ ነፍስና ስጋ ለይቶ እንደዚህ ያለ ረቂቅ የሆነ ጸበል ምን አይነት ህይወት ነበር የነበርነ? ለካ ህይወታችን እንደዚሁ ናት፣ ለካ ህይወታችን ከንቱ ናት። በሱስ ተጠምደው የነበሩ ወንድሞች ጓደኞች አብረው እኔም አንደኛው ልሁንና በጫት በመቃም፣ ሲጃራ በማጤስን፣ ትንቦዋ በመጠጣትን፣ ጠላ በመጠጣትን፣ በማስከርን የአጋንንት ምታት ነው እነዚህ ሁሉ። አረቄ በመጠጣት ሌላ ጃምቦ እየተባለ በሮቡ አምስት ዳሽን አምጭ እያሉ ክርስቲያኖችን ለማስናቅ በሮቡ የሚጠጡ አጋንንት በሰው ላይ ያደሩ የሚረብሹ አጋንንት ሁሉ በዚህ ቦታ ላይ የመጡ የአረቄ ሱስ ያለበት፣ የጫት ሱስ ያለበት፣ የዝሙት ሱስ ያለበት እንደውም ወዘተ በሱስ የተመሰሉ። የፊልም ሱስ ምንድን ነው? ይሄ አሁን በውጭ ሀገራት ላይ ለመልካም ነገር እየተባለ ቦክስ ውጭ ሀገር ላይ ያሳያል። ከዚህ ጸበሉ ሲገባ ግን የቦክስ ምልክትን ያሳያል። ቦክስ ማለት ሰውን ላጥፋ ማለት ነው። እንደ አንዳንድ ነገር ይጠቅማል። በችግር ሰዓት ነፃ ያወጣል። እንደውም ለሀገርም ደግሞ የሚጠቅምበት ሰዓት አለ። በችግር እንዳሁኑ ባለ ሰዓት ላይ እግዚአብሔርን ጠይቆ ለሚሄዱ ሁሉ፣ ክፉ አልመለስም ላሉ ጠላት እንደውም በቦክስም ቢሆን እንደውም በመሳሪያ ተኩስም ቢሆን አገሪቱን ነፃ ማውጣት ይቻላል። ግን ተኩሱ ምንድነው? ግን ወንድምን ወንድምን በቦክስ ብዬ ልግደልህ የሚል መረጃ እየተስተላለፈ ያ ምንድነው? ቦክስ የአጋንንት ምታት ነው። ከዚህ የጸበሉ ራሱ መጥቶ ምንድነው ያ የቦክስ ምልክትን ያሳያሉ። ምንድነው? በቦክሱ ላይ ያደረ አጋንንት አለ። በቴኳንዶ ላይ የገባ አጋንንት አለ። በዝሙት ላይ የገባ አጋንንትም በጸበሉ ላይ ቅዱስ ጊዮርጊስ ያዝ ሲያደርገው ወይኔ እስካሁን ስሰራ ሳሰራ የነበረውን በአዳም ልጅ ተጋለጽኩ፣ አለቀልኝ፣ ቻው በቃ ከአዳም ልጅ ነፃ ውኛለሁ የሚልበት ቦታ ላይ የሚገልጸው ነገር ነው፣ የምናየው ነገር ነው። ይሄ ነገር ሁሉም ህዝበ ክርስቲያን ሙሉ የተጠመቀው ሁሉ ያንተ ስራ እጹብ ድንቅ እኛ እንዳየን ህዝበ ክርስቲያንም ያላመኑትም መጥተው ይዩ እያለ አሻራቸውን እያሉ እየመሰከሩ ነው የሚሄዱ ሁሉ። ስለዚህ በሩቅ ያላወቃችሁ መታችሁ እንድትረግጡ ቅዱስ ጊዮርጊስ ይርዳችሁ። ወላዲተ አምላክ ቦታውን እንድታስረግጣችሁ መልካም ፈቃዷ ይሆን። መድኃኔዓለም የዓለም ቤዛ፣ የዓለም መድኃኒት፣ የዓለም መጠጥ የሆነው ለደካሞች፣ ለበሽተኞች፣ እንደውም በበሽታ ለሚሰቃዩት ሁሉ፣ እንደውም ሃይማኖታችን እንደው ለሚያጭበረብሩ ለሚያቅበዘብዙት ሁሉ ይችን ሃይማኖት አጽንቶ እንዲህ ያለው የማይገባው ጸበል ለሰጠና አምላካችን እናንተም መታችሁ እንድትመሰክሩ እግዚአብሔር ይርዳችሁ። እኛንም ደግሞ ከዚህ በሽታ ተፈውሰን እየሄድን እያንዳንዱ በጎረቤታችን፣ በሰፈራችን፣ በስራ ባልደረባችን እየሄድን የቅዱስ ጊዮርጊስን እንድንመሰክርና እንድንናገር እግዚአብሔር ትንሽ እድሜያችንም እርዘም ያድርግልን፣ እንደ ሀገራችንም ሰላም ያድርግልን። ሰላም ከሆነች ሁሉ ነገር አለ። ቢበላ በሰላም፣ ቢጠጣ በሰላም፣ ጸበል ብንጠጣ በሰላም፣ ብንናገርም እኮ አሁን እኮ እንድንናገር እኮ በዚች ቦታ የተቀደሰ ሆኖ የክረምቱን ሁሉ ስናይ የአተትም ተባለ የኛ አጽያት ነው። በዚያን ሰዓትም አለን ነበርን። ብዙ ሰዎችን ተርፈናል። ብዙ ነገሮችን አይተናል። እግዚአብሔር የወደዳቸውን የመረጣቸውን የፈቀደላቸውን ግን ሳው ይበቃችኋል ልጆች ላሳርፋችሁ አላቸው። ፈቅዶላቸው ወዶላቸው ነው። በኃጢአታቸውም አይደለም፣ በኃጢአታችንም አይደለም።
ግንስ ንስሐ ግቡ፣ ተጎንበሱ፣ ይቅር በሉ፣ አላወቃችሁኝም። ኃጢአት በጣም በጣም በውጭ ሀገራት ድሮ ልክ ያላመኑ ግብረ ሰዶም ሲደረግበት የነበረው አገራት ሁሉ በቁጣና በማት ነበር ሲጠፉ የነበረ። እኛንስ በቸርነቱ በቅዱስ ጊዮርጊስ አማላጅነት በኢትዮጵያው ገበዝ ቃል ኪዳን ስለሰጠውስ እኛን ደግሞ በንክሳ ቀንጃ ሳይገባን በዚህ መዝገብ እንደ ወርቅ በሆነ ከወርቅም ወርቅ የበለጠ ጸበል እየረገጥነ ንስሐ ሳንገባ በድፍረት እንገባለን። እዛ ጸበሉ ራሱ ያስረዳናል። ልጄ ንስሐ ግባ፣ በንስሐ ተለቃለቅ ያለ ንስሐ እንድንገባ እንሆናለን። ንስሐው ደግሞ ምንድነው ጥቅሙ? አንድም ለነፍስም ለደዌ ስጋም። ንስሐ ሳይገቡ እጠመቃለሁ ቢሉት ለምንድን ነው? አጋንንቱ ይቀመጣል። አጋንንቱ ዋናው ጥቅሙ ምንድን ነው? በስጋችን ብቻ አይደለም፣ ነፍሳችን ለመጉዳት ነው የሚታገለው። ስጋማ እንግዳ በ20 ዓመት ልሄድ እችላለሁ እኮ፣ በ15 ዓመት ልሄድ እችላለሁ፣ በ30 ዓመቴ እስከ 50 እስከ 60 ነው የሚኖረው። 70 እንኳንና 80 የድሮ አባቶቻችን ነው የሚኖሩት። እግዚአብሔር የፈቀደላቸውም አሁንም ይኖራሉ። ግንስ ያችን በምንሄድ ሰዓት ጨለማውን ለማጎናጸፍ ነው የሚታገለና አጋንንት። ንስሐ በዚህ ቦታ ላይ ሳይሆን ባላችሁበትማ ላይ እየገባችሁ ነው፣ እየተለቃለቃችሁ ነው። አሁንም እንድትለቃለቁ እግዚአብሔር ይርዳችሁ ነው። ከዚህ ቦታ ብቻ ሳይሆን ከሱም ቢሆን እየተለቃለቃችሁ መጥታችሁ ጸበሉን ቀጥታ እንድትጠመቁ እግዚአብሔር ይርዳችሁ። ምንም እኔስ ደካማ ነኝ፣ ግን እንደ አንደበት ያላቸው አባቶቻችንና በቦታው ብዙ የሚመሰክሩ አባቶች አሉ። እነሱ ይመሰክራሉ፣ ይናገራሉ። ግንስ በልቶ የማያመሰግን ሁሉ ውሻ ነው። ውሻም በልቶ ያመሰግናል፣ የጌታውን ቤት ይጠብቃል ከሚለው አንጻር እኔ ደካማው የቅዱስ ጊዮርጊስን የቅዱስ በርሜል ጊዮርጊስንና እንደውም ጸበላት አድባራትና ገዳማት እንደውም እምወደውና ለኔ የሚያስደስተኝ ለኔ የሚገርም ሕይወት የሰጠኝ ልነግርለት የማልችለው ቅዱስ ደዌ አንሳ ጊዮርጊስ ሙታንሳ የተባለለት ጸበል ባህር ዳር ዙሪያ በወንቅሸት ገብርኤል አካባቢ አንዳሳ ጊዮርጊስ የሚባል ቦታ አለ። ወንድሞቼ በይበልጥ እንደዚህ በርሜል ጊዮርጊስን እንዳስተዋወቁትና ዓለም እንደዳነበት ሁሉ ያን ቦታም አስታርቀዋለሁ፣ ሕዝቡን ወደ ቅዱስ ጊዮርጊስ አቀርበዋለሁ፣ አስታርቀዋለሁ እያሉ ነውና እነዚህም ቦታዎችም እንዲህ እንደጎበኛችሁ ሌሎችም ቦታዎች አንዳሳ ጊዮርጊስ የሚባል የተቀደሰ ቦታም አለ። ከበርሜል ጊዮርጊስ ጋርም አያይዛችሁ እንድትጎበኙትና እንድትጠመቁበት እንድትፈወሱበት እግዚአብሔር ይርዳችሁ። የቅዱስ ጊዮርጊስ ያደረገልኝን ስራ ነው እንደው አሁን ሳይገባኝ በዚህ ቦታ ላይ ተቀምጬ እንደው ቅዱስ ጊዮርጊስ እያናገረኝ ያለ። ይሄን ቢያንስ በዚህ ሚዲያ አይታችሁ በዚህ ሚዲያ የምትከታተሉ ሕዝበ ክርስቲያንም ሌሎችም እምነት የሌላችሁ ኑና እመኑ። አንድነቱን ሶስትነቱን ጸበሉ ያስረዳችኋል። ትንሣኤ ሙታን የለም ለምትሉ ትንሣኤ ሙታን ያሳያችኋል። ጸበሉ ነው። ይሄ እንግዲህ ምንድን ነው? መጽሐፍ እያስተማረ ነው። ሊቃውንት ንስሐ ግቡ፣ ሊቃውንት በቃ ሲኦልና ይቺ ዓለም ከንቱ እንደሆነች መጽሐፍ ያስረዳን። ዓለም ከንቱ እንደሆነች ሊቃውንት መምህራን እያስረዱን ነው። ይሄን ግን አልተረዳንም። ከዛስ ለስምንተኛው ሺህ ጠፍቶብኛል አልመለስልኝም ብሎስ በቃ በጸበሉ በጋድ ጸበሉ የሚያሳይ ጸበል ወጥቶልናል። እግዚአብሔር ይመስገን። በቃ ይሄ ጸበሉ ምንድን ነው? ነፍስና ስጋን ለይቶ በራእይ የሚያሳይ፣ በሽታን እዚሁ ላይ የሚያሳይ፣ ምታት አጋንንትን የሚያሳይ፣ ይህን ደካማ ስጋ የሚያሳይ ምን አይነት መንግስተ ሰማያት እንደው እንዴት አድርጌ ልንገራችሁ? የሥላሴ ስራ ልኬን ወደ ላይ ቀና ብለን ስናየው ምንም አይነት ትሄዳለች፣ ግን ታይቶ አይዘለቅም። ስለዚህ በጸበሉ ላይ የሚገለጸው ነገር ታይቶ አይገለጽም። ፀሐይን ብናያት አይናችን እንደምትወጋን ነው ሁሉ ከጸበሉ ላይ ስትገቡ ረቂቅ የሆነ የሥላሴ ድንቅ ስራ አለ በዚያች ላይ በጸበሉ ላይ ይገለጻል። እጹብ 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 የሚባሉ በሕይወታችን የሚዳስስ ነገር አለ በጸበሉ ላይ። እንዲህ የጎደለው በሕይወታችን ላይ የተመሰቃቀለ ምስቅልቅልቅልቅል ያለብን ነገር አለ እንዳለ አሁን ዓለም ምስቅልቅልቅል ብላብናለች። ይቺ ሀገራችን ታማለች። አባቶቻችን እየተሰቃዩባት በገዳማቸው ጸንተው እንዳይኖሩ ይቺ ሃይማኖታችን ላይ ወጥመዱን አጋንንት ሰክቶብናል።
አባቶቻችን እየታረዱብን ነው። እንደዚህ የሚያርዱትን ወንድሞቻችን እንደው እባክህ ወደዚህ መጥተው ቢያንስ እንዲጠመቁ ቢያደርግልን፣ ጸበሉን ቢያስረዳልን፣ ከንቱነትን አንገት መቁረጥን ቢያስረዳልን፣ ጸበሉን እንደው ብትረዱበት፣ በሚዲያ የምትከታተሉ አንገት የምትቆርጡ አባቶቻችን የምታሰቃዩ የእግዚአብሔርን ቃል አትናገሩ የምትሉ ሊቃውንትን ጀርባቸውን እንቁረጣቸው የምትሉ ሁሉ ሃይማኖት ያላችሁም ሃይማኖት የሌላችሁም ደግሞ ገንዘብ ይዟል አንገቱን እንበለው የስላሴን እንጻ እያሉ የምትቆርጡ ሁሉ እስቲ ግድ የላችሁም፣ አላወቃችሁበትም። መንገዱ የተሳሳተ መንገድ ነው የሄዳችሁበት ያለ። ቅዱስ ጊዮርጊስ በርሜል ጊዮርጊስን እየመጣችሁ እርገጡና ሚስጥሩን ያሳያችሁ፣ መንገዱን ያሳያችሁ። ግድ የላችሁም። እየሄዳችሁበት ያለው መንገድ ሁሉ ከንቱ ነው። ንብረትም ኃላፊ ነው፣ መልክም ረጋፊ ነው። የማታልፈው በላይ በሰማይ አለ ብሏል ክርስቶስ። እኔ ደካማ ነኝ አላውቀውም። አባቶቻችን የሚያስተምሩን መጽሐፍን ሲያነቡልን መጽሐፍን ሲያሰሙን ከትልልቅ አባቶች ዝቅ ብዬ ይሄ በሽታ ማለት መምህር ወመገስጽ ብለውታል አባቶቻችን። በሽታ ምንም ከክርስቶስ ጋር የሚያስታርቅ ነው። ለእኔ ምንም የማላውቅ ዓርብ ሮቡን በጧት በ1 ሰዓት በ12 ሰዓት የምበላ አጾማትን ሰባቱ አጾማትን የማላውቅ ልጅ ነኝ። ሰንበትን ታምረ ማርያም እንዴት እንደው መስማት የማልችል ሰው ነኝ። ልማን አስተማረኝ። አጋንንት ጥሩ ነው። አንዳንዴ እግዚአብሔር አጋንንት የሚሰጠን ሊያስተምረን ነው። የሰው ልጅ በበሽታ ካልተያዘ እግዚአብሔርን ሊያውቀው አይችልም፣ ከሊቅ እስከ ደቂቅ ድረስ። በደዌ ሥጋ ያደረ አጋንንት ግን እግዚአብሔርን ያሳውቀናል። እንዲህ ያሉ ጸበላትን ያሳውቀናል። ደካሞች የተራቡትን ያሳውቀናል። ታመምን ቢል የታመሙትን እንዴት ነው የተጠመቀው ሁሉ በርሜልን አየ። በሽታ መኖር አለመኖርበትን ቀይ ነው ግን በሽታ የለብኝም ነው ብሎ የሚያምን ጸበሉ በሽታውን ያሳውቀዋል። በውስጥ ጸርጾ ኃጢአትን እያሰራ ነው የሚኖረው በሽታው። ለጊዜው ሆዱ የሚቆርጠው ሰው ወደ ጸበል ይሄዳል፣ ሕክምና ይሄዳል። ለምን? ሆዱ ስለሚቆርጠው። ሰማዕቱ ቅዱስ ጊዮርጊስ ሆይ ሆዴን እየቆረጠኝ ነው፣ ጸበሉ ልጠጣ እስኪ ፍቀድልኝ ወደ ቤት ልቅረብ ይላል። እሱ የተያዘው ነው። ጉንፋን የያዘው ሰው ጉንፋኑ በጣም ሲያስለው ሲረብሸው ሕክምና ልድና አሞክሳሲል ውሰድ ይላል። ስለታመመ ነው እሱ ደግሞ። ስለዚህ የታመመውን የታመመን ያውቅለታል። በጸበል የተቸገረውን የተቸገረ ያውቅለታል። የተራበውን የተራበ ያውቅለታል። በሽታው የጸናበት በሽታው የጸናበት ያውቅለታል። የሞተውን ለሞተ ያውቅለታል። ከዛስ ደግሞ ጸበሉ ደግሞ የሞተውን ደግሞ ያሳያል። ደግሞ እንደው ማምላክን እንደው እንደዚህ ቦታ ጸበልማ ነገር እንደው ምን ተናግሬ ልገልጽለት እችላለሁ። የሞተውን አባቶቻችንን ምንድነው ስራው? ጸበሉ አይደለም ስላሴ ነው ስራው። በጸበሉ ላይ ይደርና ጸበሉ ሲፈስብን ስላሴ እዚሁ ላይ ጸበሉ ላይ ስላለ ነው። ግን እኮ ይሄን ድንቅ ስራ የሚያሳየን በጸበሉ ላይ እያደረ ስላሴ ጸበሉ ላይ አድሮ ጸበሉ ምን ስታዩት እንኳን ነጭ ነው፣ ውሃ ነው እኮ ስታዩት፣ ግን እዛስ ግን ስላሴ ያረውበታል በጸበሉ ላይ። ስላሴ ይመስገን። ስለዚህ እየመጣችሁ እንድትፈወሱ፣ ለሰው እንድትራሩ፣ ለአባቶቻችን በገዳም ላሉ እንድታዝኑ፣ ለተራቆተው ሃይማኖት ለሌላቸው በዚህ ከንቱ አላንድ እቺ ክርስቲያን የሆነች ሃይማኖት ብቻ ናት እንጂ ሌላው እኔ በማውቀው ደካማ ነኝ፣ ግን መንቀፍም አይደለም። ይቺ ዋና ቅድስት ንጽሕት የሆነች ሃይማኖት ዘላለማዊ ናት። ሌላው ግን ያው ጨለማ ጨለማን የኔ መልክ አሁን ጨለማን ጥቁር ነው። ስለዚህ ንጹህ ያልሰራ ስራ ሁሉ እንደዚሁ እንደኔ መልክ ሊሆን ይችላል። ወይም እንደ ጥቁር ዶሮ ልበለው፣ ልክ የሰኔ ሚካኤል እያሉ እንደሚያመልኩለት ነጭ ጥቁር እያሉ የእናቴ አምላክ የአባቴ አምላክ እያሉ ሲያመልኩ ስኒውን የለኝም አይፈቅድልኝም። እናንተ እግዚአብሔር ፈቅዶላችሁ መታችሁ ቦታውን እርገጡት ነው የማስተላልፈው። በዚያው ሰው አንድ ሰው ተጠምቆ በአንዲት ቀን ዓለም ከንቱ እንደሆነች ጸበሉ ያስረዳችኋል። ትንሽም እንደው የጸበሉ ባህሪ ሰማዕቱ ቅዱስ ጊዮርጊስ ትንሽ በቦታው ስላቆየ ነው። ትንሽዬ እንደው ብዙ በጥቂቱ ትንሽ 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 እንደው ይቺን እንደው ትንሽ ከሚያደርግልኝ አንጻር ከማየው አንጻር ነው። በቦታው ላይ ስላየው እንደው ትንሽ እንደው ጸበል በቃ ትንሽ እንኳን የበረከት ስራ በመስራት ስላየዋት ትንሽ የሆነች ነገር ስላየዋት በዚህ አኳያ ነው። ወንድሞቻችን እንደው ከኔ በላይ ብዙ የሚያረጉ ወንድሞች፣ ብዙ የሚያውቁ አባቶች፣ ካህናት በቦታው ላይ አሉ። እነሱ ሰዓት ስለሌለ ነው እንጂ እነሱ ነበር ሚስጥሩ ፍትፍት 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 አድርገው ስለ ጸበሉ እንዴት ብሎ እንደመጣ፣ ስለ ጸበሉ እንዴት ብሎ እንደመጣ አባቶች ሊቃውንት ነው የሚያውቁት በቦታው ላይ ያሉ ካህናት። ጸበሉ ለውሃ ብሎ ነው መጀመሪያ የተቆፈረላቸው ለሚጠጡት ውሃ። እዚያስ ምስጢረ ሥላሴ በኃጢአት ላሉ ሰዎች ማንጫ ነው እንጂ ውሃ ዝቅ ብላችሁ ቆፍሩ አላቸው። ዓይን የሌለው ሰዎች ዓይናቸው በራ። ለሙከራ ነው እንግዲህ፣ ለሙከራ አባቶቻችን በቦታው ያሉት ሲያስተምሩ በጉባኤ ላይ የሰማ ነው። ምንድን ለሙከራ ዓይናቸው ውሃ የነበረው እደህ ታጠብበት ትድናለህ ሲሉት እዶ ሲታጠብበት ዓይኑ በራለት ብለውናል አባቶቻችን። ያዩ በጋድ ጎባጣ የነበረው ሰውዬ አንገቱን ወደ መሬት ቀርቅሮ ወገቡን በእጁ ጨብጦ በቀኝ እጁ ዱላ ተመርኩዞ እዶ ሲጠመቅበት መጀመሪያ ጊዜ ተቃንቶ ሄደ ሲሉ አባቶቻችን እያስረዱን ነው። ከኛ በፊት የኖሩት እኔ እንደው የትናንትና ነኝ፣ የትናንትና ነኝ። ስለዚህ አይናቸው ሲበራ አይተናል። እየጨረስኩ ነው፣ አራዘምኩኝ። እንደው ምን እንደው የእግዚአብሔር ስራ አንዱ ሲሉት አንዱ፣ አንዱ ሲሉት አንዱ፣ አንዱ ሲሉት አንዱ ነው የሚል እኔ ሰው እንደው ደካማ ነኝ፣ እንደው ምንም ስለማላውቅበትም ሊሆን ይችላል። ግን ፍቅሩ በቃ ማራዘም ነው፣ ማስፋት ነው። ስለዚህ አይናቸው ሲበራላቸው አይተናል። በአልጋ ሲሄዱ የነበሩት በአልጋቸውን ተሸክመው ሲመጡ ወደ ቤተክርስቲያን ድንቅ ስራውን ሲመሰክሩ አይተናል። ለምጻማች እንደው በተለይ እበጥ የነበረባቸው ሰዎች እንደ እጢ እንደ ካንሰር እጢው እንደ ጠጠር እየወጣላቸው በጋድ ያየንበት ጸበል በደዋንሳ ቅዱስ ጊዮርጊስም በበርሜል ጊዮርጊስም ባይን አይቻለሁ። እስከ 40 ክንድ እባብ ድረስ ሲወጣለት በአይኔ ያየሁት አባቶቻችንን አይቻለሁ። በበርሜል ጊዮርጊስም በደዋንሳ ቅዱስ ጊዮርጊስ 40 ክንድ እባብ፣ 40 ክንድ እባብ በሁለት አባቶቻችን ሊቃውንት ሲወጣ አይቻለሁ። 10 ክንድ እባብ በአንድ ጓደኛዬ ሲወጣ አይቻለሁ። እንደውም ሌላ ወዘተ። በቅዱስ በርሜል ጊዮርጊስ ደግሞ በጣም ብዙ ነገሮችን እኔ መናገር የማልችለውን ነገር ሲገለጽ አይቻለሁ። ይሄን እድል ስለተሰጠኝ የቅዱስ ጊዮርጊስ ፈቃድ ሆኖ ነው። እኔ አልፌ ልሄድ ነበረ ለምትጠጣ ውሃ ቀድቼ ልሄድ ስል ግን አዎ የቅዱስ ጊዮርጊስ ድንቅ ስራ ሲነገር ሰምቼ የእግዚአብሔር ደወል ሲሰማ አባቶቻችን ሲደውሉ ወደ ቤተ ክርስቲያን እንገሰግሳለን። ስለዚህ የእግዚአብሔር ቃል ሲነገር ደግሞ ፍቅሩ ትንሽ ሳብ ስለሚያደርግ ጀሪካን አስቀምጬ እኔ ቢያንስ የቅዱስ ጊዮርጊስን ነገር ልናገር ለመናገር ብዙ ጊዜ እፈልጋለሁ። ግንስ ደግሞ እናንተዬ ምን እንደው በጣም ይከብደኛል። ብዙ ነገር አለ ከጀርባም ከሁሉም ነገር ስለሚከብደን ነው። ግን እግዚአብሔር ፈቅዶ እግዚአብሔር ወዶ መሰናክሉን ሁሉ አስወግዶ አሁን እንድናገር ፈቅዶልኛል፣ ወዶልኛል። ይሄን ሀሳብ እግዚአብሔር ስለሰጠኝ አመሰግናለሁ። ወደዚህ ቦታ መታችሁ ረግጣችሁ በጸበሉ ተጠምቃችሁ በንስሐ ታጥባችሁ እንዳትበድሉ ያለውን ጎደሎን ሁሉ መሰናክሉ እንድትሞሉ ብሎ እግዚአብሔር በጸበሉ ተጠምቃችሁ ድናችሁ እንድትሄዱ አሁንም የመጡ ወንድሞቻችን ተፈውሰው እንዲሄዱ የእግዚአብሔር መልካም ፈቃዱ ይሁን። እናንተም ደግሞ በሚዲያ የምትከታተሉ የእኛን እድልና የሕዝበ ክርስቲያንን እድል መጥተው እንደረገጡ ደግሞ ለእናንተም እድሉ ይድረስልን። ይሄ ጸበሉ ተዘጋ፣ መንገዱ ላይ ችግር አለ የሚሉትን ይሄን ሳትሰሙ ቀጥታ ወደ ጸበሉ ዝም ብላችሁ ልቦናችሁ ከቅዱስ ጊዮርጊስ ደወሉ ምንድነው? ከቅዱስ ጊዮርጊስ ጋር መነጋገር። አምላከ ጊዮርጊስ አምላከ ጊዮርጊስ ብሎ ቢጠራኝ፣ ሶስት ጊዜ ስሜን ቢጠራኝ ከንፋስ እጅግ ይልቅ እኔ ፈጥኜ እደርስላችኋለሁ ከእናንተ ጋር ነው የሚለው ራሱ። ከንፋስ እጅግ ይልቅ እኔ ፈጥኜ እደርስላችኋለሁ። ስለዚህ የተለያየ መሰናክል በመንገድ ላይ ስንመጣም እንኳን የአጋንንት ባህሪ ሊኖር ይችላል። እሱ መሰናክሉን ያስወግድልናል። እናንተ አምናችሁ ወደዚህ ቦታ እንድትረግጡ እግዚአብሔር ይርዳችሁ። ቅዱስ ጊዮርጊስ ባላችሁበት በሽታም ደግሞ የተያዛችሁ ይኖራል። እኔ ያልኩት ሳይሆን የቅዱስ ጊዮርጊስ መልእክት በቦታችሁ ላይ ተገኝቶ ለታመሙት ሁሉ ምሕረቱንና ቸርነቱን ቅዱስ ጊዮርጊስ ይድረስላችሁ። የበርሜል ቅዱስ ጊዮርጊስ ይፈውሳችሁ፣ ያድናችሁ። ያላመናችሁ መጥታችሁ በጸበሉ ተጠምቃችሁ እንድታምኑ ያድርጋችሁ። በበሽታ ለምትሰቃዩ ሁሉ በዓለምም በዓለም ውስጥም በቅዱስ በርሜል ጊዮርጊስ መጥታችሁ ደግሞ ደጅ የምትጸኑትን ሁሉ ሰማዕቱ ቅዱስ ጊዮርጊስ ደጅ ጽናታችሁን አይቶ ደግሞ ፈውሶ ደግሞ ለቦታችሁ ለቤተሰቦቻችሁ አድርሶ ደግሞ ድንቅ ስራውን እንድትመሰክሩ ያድርግልን። በተለያየ በሽታ የሚሰቃዩ ወንድሞቻችን አሉ። በተለያየ አጋንንት በሰንሰለት የሚታሰሩ ወንድሞቻችን በጋድም እናያለን። እንዲሁም መልካም ስራ ሲሰራ አንድ ሰው ፈተና ይመጣል። በቦታው ላይ የሚመጣው መሰናክሉ ፈተናው የሚያወጣልን ከሀገራችን ውስጥ ላይ ማሩ ሰላም እንዳታገኝ ኢትዮጵያ ላይ የሚያደርገው መሰናክሉን ቀንዱን ቅዱስ ሚካኤል ቀንዱን ብሎ ይመልስልን፣ ያደረውን ሰይጣን ይመልስልን። እንግዲህ ጨርሻለሁ። እግዚአብሔር ይስጥልን።
መልካም አድማጭ ተመልካቾቻችን፣ እንግዲህ በጣም በልዩ ተመስጦ ሆኖ ሲናገር እኛም እንዲሆን ነው የሰማ ነውና ምን ነው ባያልቅ እስክንል ነው የሚያደርሰውና እናንተም ይህንን እስከ መጨረሻው በመስማት ብዙ በረከትና ዋጋ የምታገኙበት መልእክት እንደሆነ ተስፋ አደርጋለሁ። ብዙዎች በቤት ውስጥ የታሰራችሁ፣ በብዙ አጋንንት፣ በቤተሰብ መተት፣ በብዙ መንገድ ታስራችሁ ያላችሁ እህት ወንድሞች፣ እናቶች፣ አባቶች፣ በአንድ ቤት ውስጥ አጋንንት የሚያሰቃያችሁ ሁሉ ለዚህ ፍቱን መፍትሄ መድኃኒት ስፍራ ላይ ነው እንግዲህ እንድትመጡ መልእክት ወንድማችን ስለተደረገለት ነው የተደረገለትን እየተናገረ ያለው ማለት ነውና እንግዲህ መቼስ ሰው ሲደረግለት ከልቡ ከልብ ካለቀሱ እንባ አይገድም ይላሉና አበው እንግዲህ የውስጡን አውጥቶ ነው እየተናገረ ያለው ማለት ነው። እንደው መናገር ባልችል ያቅሜን እያለ በሰፊው ነው ሰፋ አድርጎ እየተናገረው። እናንተም ይህንንም ሰምታችሁ እግዚአብሔር ፈቅዶላችሁ ይህን ቦታ በረከት እንድታገኙ፣ እንድትሳለሙ፣ እንድትጠመቁ መድኃኔዓለም ይፍቀድላችሁ። የበርሜሉ ቅዱስ ጊዮርጊስ ምልጃው፣ በረከቱ፣ ቃል ኪዳኑ አይለያችሁ። እንደዚሁም እግዚአብሔር ወዶና ፈቅዶ ማህበራችን አሁንም አንዳሳ ጊዮርጊስን፣ ደዌ አንሳ ጊዮርጊስን እንደዚሁ እንደምናስጎበኛችሁ ተስፋ እናደርጋለን። እኛ እንነሳለን፣ የሰማይ አምላክ ደግሞ ያከናውንልናል ማለት ነው። ወንድማችን እዚህ ቦታ ላይ ከሚያስጠምቁ አሳሪ ፈቺ መካከል የሚያገለግል ነው ማለት ነው። አሁንም በዚህ ቦታ ላይ እያገለገለ ያለ ነው። እሱንም መርዳት የምትፈልጉ ከታች ባለው screen ላይ በሚቀመጥላችሁ ስልክ ደውላችሁ ያቅማችሁን በጸሎት አስቡኝ ብላችሁ ማድረግ የምትፈልጉትን በሙሉ ማድረግ የምትችሉ መሆኑን በዚሁ እንገልጣለን። አሁንም መርሃ ግብራችን እንዲሁ ይቀጥላል። ከሌሎች እንግዶች ጋር ከዚህ ከተገኘንበት ሰዓት ጀምሮ እስከምንሄድ ድረስ እመሰክራለሁ የሚሉትን ወደ እናንተ እናደርሳለን። መልካም ቆይታ ይሆንላችሁ።